بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ይህ የዕልም ተጅዊድ ፕሮግራማችን ነው። ባለፈው ፕሮግራማችን ስለ መኻሪጅ አልሑሩፍ፣ ፊደሎች የሚወጡበትን ቦታ ጠቅለል ባለ ሁኔታ ጠቅሰን ነበረ። ዛሬ ኢንሻአላህ የምናነሳው ፊደሎች የሚወጡበትን ቦታ፣ እያንዳንዱን ቦታ ከየት እንደሚወጡ የፊደሎችን ስምን በመጥቀስ የምንነጋገርበት ፕሮግራም ይሆናል። ነገር ግን ፊደል ማለት ምንድን ነው? ወይም ደግሞ ፊደል ተፈጠረ ማለት እንዴት ነው የሚፈጠረው? ከመሰረቱ ፊደል የሚለውን ስንመለከት ከሳምባ አየር ይወጣና የሆነ የሰውነት አካል፣ ሁለት የሰውነት አካል በሚገናኙበት ጊዜ ወይም ደግሞ በሚለያዩበት ጊዜ የሚፈጥረው ድምፅ ነው ይሄ ፊደል ማለት። ፊደል ማለት ይሄ ሌላ ነገር አይደለም። አስሉ አየር ነው። ከሳምባ የሚመጣ አየር አለ። ከመጣ በኋላ ወደ ጎሮሮ ላይ ሲደርስ፣ የጎሮሮ አካል ለምሳሌ ሲገናኙ ወይም ሲላቀቁ ያንን አየር በማገድ ወይም ደግሞ ካገደ በኋላ በመልቀቅ የሚፈጠረው ነገር ድምፅ ይባላል። ለምሳሌ ምላስ ከላንቃ ጋር አየሩ መጥቶ ምላስ ከላንቃ ጋር ሲያያዝ የመጣው አየር ይታገዳል። ይሄ ድምፅ ይፈጥራል። ወይም ደግሞ ተያይዞ ከነበረ ሲለቀው፣ የታፈነው ወይም ደግሞ የታገደውን አየር ሲለቀው እንደዚሁ ድምፅ ይፈጠራል። ድምፅ ማለት ይሄ ነው። ወይም ደግሞ ፊደል የምንለው ይሄ ነው። የአየርና እንደዚሁ ደግሞ የአካል መገናኘትና መለያየት የነሱ የተቀናጀ ነገር ነው ድምፅ የሚባለው። እና አሁን እንዴት እንደሚፈጠር እንደዚህ መሆኑን ካወቅን ወደ የአረብኛ ፊደል ስንመለከት ለሁለት ይከፈላል። አንደኛው ሳኪን ይባላል፣ ሌላኛው ሙተሐሪክ ነው። ሳኪን ማለት ምንድን ነው? ወይም ደግሞ ሳኪን የሚባሉት ፊደሎች ሁሉ ወይ ሳኪን ናቸው ወይ ሙተሐሪክ ናቸው። በመሰረቱ ይሄ ነው፣ ከአሊፍ በስተቀር ጠብዓን፣ እሱ ሳኪን በስተቀር ሌላ አይሆንም። ሌሎቹ ግን ወይ ሳኪን ናቸው ወይ ሙተሐሪክ ናቸው። ሳኪን ማለት ምንድን ነው? ሳኪን ማለት ከሳምባ የሚመጣው አየር መጥቶ እሱ እንዳይወጣ ሙሉ ለሙሉ ከዘጋው ወይም በተወሰነ ሁኔታ ሙሉ ለሙሉ ባይዘጋው በተወሰነ ሁኔታ ዘግቶት ከዛ በኋላ እየተፈጋፈገ የሚወጣ ድምፅ ይሄ ሳኪን ይባላል። እንደ ምሳሌ ሚም፣ ሐርፈል ሚምን ብንወስድ ምን እንላለን? አም እንላለን። አሁን እዚህ ጋር አም ስንል ሁለት ከንፈሮች ተገናኙ። ሁለት ከንፈሮች በሚገናኙበት ጊዜ ድምፅ ተፈጠረ። አሁን ይሄ ሳኪን ይባላል። ለምንድን ነው ሳኪንን የተባለበት ምክንያት? የታችና የላይ ከንፈር ሲገናኝ ስለተፈጠረ ነው ይሄ ድምፅ። የላይና የታች ከንፈር ሲገናኝ ስለተፈጠረ ነው ይሄ ድምፅ። አም፣ ተመልከቱ። አም፣ አም እንዴት ተፈጠረ ድምፅ? ሁለቱ ከንፈሮች ተገናኙ። አሁን በመገናኘታቸው ምክንያት ይሄ ሳኪን ይባላል። ነገር ግን እነዚህ ከንፈሮች ሲላቀቁ የሚፈጠረው ድምፅ ግን ይህ ሙተሐሪክ ይባላል። ሙተሐሪክ ይባላል። ለምሳሌ መ፣ መ፣ መ። አሁን ምን ድምፁ እንዴት ነው የተፈጠረው? ሁለት ከንፈሬን ሳላቅቅ ነው የተፈጠረው። መ፣ መ፣ ሁለት ከንፈሩን ሳላቅቅ ነው። ወይም ደግሞ ሙ፣ ሙ፣ ይሄ ሁለት ከንፈር ሲላቀቅ ነው። ሚ፣ ሚ፣ አሁን ይሄ ሁለት ከንፈር ሲላቀቅ ነው። إذن አረብኛ ሁለት አይነት ነው ድምፁ ማለት ይቻላል። አንደኛው ሳኪን፣ ሁለተኛው ሙተሐሪክ። ሳኪን ማለት ምንድን ነው? የሚወጣበት፣ ፊደሉ የሚወጣበት ሁለት አካሎች ሲገናኙ የሚፈጠረው ድምፅ ይሄ ሳኪን ይባላል። ድምፁ የሚፈጠርበት ሁለቱ አካል ሲለያይ የሚወጣው ድምፅ ይሄ ሙተሐሪክ ይባላል። አሁን እዚህ ጋር በምስል ስንመለከት ሳኪን የሆነን ፊደል እዚህ ጋር ተመልከቱ። ሳኪን የሆነን ፊደል አሁን እዚህ ጋር ሁለት ከንፈሮች አሉ እንደምታዩት፣ ይሄው በቀስት አለ። ይሄ የላይኛው ከንፈር ነው። ይሄ የታችኛው ከንፈር ነው። አሁን ሚምን ስናወጣ ሳኪን የሆነ ሚም ምን እንላለን? አም፣ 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 አም።
ምስሉን ተመልከቱ። እዚህ ጋር ይሄ ላይኛው ከንፈር ነው፣ ይሄ የታችኛው ከንፈር ነው። አሁን የምታዩት ምስል አም ሲል ሲገጠም ያለው ድምፅ ነው። ሲገጠም ያለው ድምፅ ነው። አሁን እዚህ ጋር የላይኛው ከንፈር አለ፣ የታችኛው ከንፈር አለ። ይሄ ምስል አያችሁት? ልክ እንደዚህ ነው። አም በዚህ መልክ የተሳለ ነው። አም ያው እንደምታዩት ይሄ ምስሉ ማለት ነው። እዚህ ጋር ተመልከቱ። ይሄ ምስል አሁን እንዴት ሆነ ማለት ነው? ከንፈር ሲገናኝ ወጣ ማለት ነው። አም አም። ለምሳሌ ፋ ቢሆን ራሱ አፍ አፍ። ይኸው የታችኛው ከንፈርና የላይኛው ሁለት ጥርስ መውጫው ከዚህ ነው። ከታችኛው ከንፈርና ከሁለቱ የላይኛው ጥርስ ሲገናኝ አፍ አፍ በዚህ መልክ ይሆናል። ዋው ብናወጣ ለምሳሌ አው አው፣ ይኸው ሁለት ከንፈሮችን በማሞጥሞጥ ይሆናል። አሁን በዚህ ሁኔታ ምንድን ነው ሙተሐሪክ የሆነ ፊደል ወይም ደግሞ ሳኪን የሆነ ፊደል የሚወጣው ሁለት የመውጫ አካሎች በሚገናኙበት ጊዜ በዚህ ሁኔታ ነው የሚወጣው። ነገር ግን ሳኪን የሆነ ወይ ደግሞ ሙተሐሪክ የሆነ ፊደል በምን ሁኔታ ነው የሚወጣው? ሳኪን ሙተሐሪክ የሆነ ፊደል የሚወጣው ሙተሐሪክ የምንለው መች ነው? የመውጫው ሲለያይ ነው። መውጫው ሲለያይ ይሄ ሙተሐሪክ የሚባለው ሶስት አይነት ነው። ፈትሐ፣ ከስራ፣ ዶማ ነው። ፈትሐ፣ ከስራ፣ ዶማ እነዚህ ናቸው። እና እነዚህ የሚወጡት መለ ወይም ደግሞ ይሄ መውጫው በሚለያይበት ጊዜ ነው የሚፈጠሩት። መውጫው አሁን ሚምን ሳኪን ላይ ወሰድነው ምሳሌ እሱን ስለሆነ አሁንም ሚምን እንወስዳለን እዚህ ሙተሐሪክ ላይም። ለምሳሌ ምን ትላለህ? መ መ። አሁን እንመልከት፣ ከንፈሬን ይኸው መ። ይሄ ድምፅ እንዴት ተፈጠረ? ሲለያይ ነው። አሁን ይሄ መ የሚለው ከንፈሬ ሲለያይ ነው የወጣው። ቅድም ግን ስለ ሳኪን ስነጋገር ተመልከቱ ልዩነቱ የሁለቱን ለማወቅ አም ይሄ ሳኪን ነው። ሙተሐሪክስ መ መ። إذن ሙተሐሪክ የሚወጣው ሲለያይ ነው። መውጫ አካል ሲለያይ ነው። ይሄ አንደኛው ሙተሐሪክ ነው። ሙተሐሪክ ሶስት ነው ብለናል። አንደኛው ፈትሐ ነው። ሁለተኛው ዶማ ነው። ዶማ ደግሞ ሙ፣ ይኸው ሙ ሙ፣ ይኸው ሲለያይ ነው የሚወጣው። ሳኪን ቢሆንስ አም አም ነበር የምንለው። طيب ሶስተኛው ከስራ ነው። ከስራም አሁን ሲለያይ ነው። ولكن ምን አለ? ሚ ሚ፣ ይኸው ሲለያይ ሁለቱ ከንፈር ተለያየ። ሚ ከንፈሩ ተለያየ። ግን ሳኪን ቢሆንስ አም አም እንደዚህ። አሁን የሳኪንና የሙተሐሪክ ልዩነት ምንድን ነው? ሳኪን የሆነ ፊደል የሚባለው መውጫ ሲገናኝ ነው የሚወጣው። ሙተሐሪክ ከሆነስ መውጫ ሲለያይ ነው። ነገር ግን ሙተሐሪክና ሳኪን ልዩነቱ ምንድን ነው? ሙተሐሪክና ሳኪን ልዩነቱ ሙተሐሪክ የሆነ ወይም ደግሞ ሙተሐሪክ የሆኑ ሶስት አይነት ብለናል። ፈትሐ፣ ከስራ፣ ዶማ። የሶስቱ ልዩነት ምንድን ነው? የሶስቱ ልዩነት ፈትሐ የሚወጣው መውጫን ከማለያየት ጋር እንደዚሁ አፍን እንከፍታለን። አፍን በመክፈት ማ፣ ይኸው አፋችን ከፈትን። ማ አፍ መክፈት ማለት ምንድን ነው? ይሄ ጥርስን የሚሸከመውን አካል ማለያየት ነው። የታችና የላይኛውን ጥርስ ይሄንን ማለያየት ነው የሚፈለገው። ያኔ ለምሳሌ መ መ መ፣ አሁን እዚህ ጋር መ መ ብል አሁን እዚህ ጋር ይሄንን መውጫውን አለያይቼዋለሁ። ነገር ግን ይሄ አፌን ስላልከፈትኩ ትክክለኛ ፈትሐ አይመጣም። ማ ማ ማ ም ም ብል ይሄ ስህተት ነው። ይኸው ተመልከቱ። ማ ማ ፈትሐ እንዴት ነው የሚወጣው? መውጫውን ከማለያየት ጋር እንደዚሁ አፍ መክፈት ያስፈልጋል። አሁን ለምሳሌ ከንፈሬን ሳለያይ አፌን ከፈትኩ አይባልም። መውጫውን ያለያየሁት። አፍ ከፈተን የሚባለው ይሄ ጥርስን የሚሸከመው በአጠቃላይ ጥርስን ስናለያይ ነው። የላይና የታችኛውን ጥርስ ስናለያይ ይሄ አፍ መክፈት ማለት ይሄ ነው። ሌላኛው ደግሞ ምንድን ነው? ከስራን ወይም ደግሞ ዶማን እንመልከት። መጀመሪያ ዶማንስ እንዴት ነው የምናወጣው? ዶማን የምናወጣው ከንፈርን ወደፊት በመውሰድ ነው። ከማለያየት ጋር ከንፈርን ወደፊት በመውሰድ ነው። ማንኛውም ዶማ የሚወጣው ከንፈር ወደፊት መሄድ አለበት ትክክለኛ ዶማ እንዲሆን። አሁን እዚህ ጋር ሙ ሙ ሙ ተመልከቱ። አሁን እንደዚህ የምለው ስህተት ነው። አሁን እዚህ ጋር ሙ ስል ሁለት ከንፈር አለያይቻለሁ፣ ወላኪን ትክክለኛ ዶማ አልወጣም። ለምን?
ከንፈራችን ወደፊት ማሞጥሞጥ አለበት። ሙ ሙ፣ ይኸው እንደምታዩት ሙ ሙ ሙ፣ በዚህ መልክ መሆን አለበት። ለምሳሌ አሁን እኔ ምንድን ነው ያደረግኩት? መውጫውን አለያየሁት፣ ሁለት ከንፈሮች ማለት ነው። ሙ በምልበት ጊዜ እንደዚሁ ከንፈሬ ወደፊት ሄደ፣ አሞጠሞጠ። እንደዛ መሆን አለበት። ነገር ግን ይሄ መውጫውን ሚም የሚወጣበትን ከፍቼ አላቅቄ ነገር ግን ከንፈሬን ወደፊት ካልወሰድኩኝ አጥጋቢ የሆነ ወይም ደግሞ ትክክለኛ ዶማ አይደለም። ተመልከቱ፣ ሙ ሙ ሙ፣ ይሄ ትክክል አይደለም። ሙ ሙ፣ አልሐምዱ መሰለን፣ አልሐምዱ ዱ ዱ አይባልም። የግዴታ ከንፈር ወደፊት መሆን አለበት። አልሐምዱ ዱ ሙ ቡ፣ ከንፈር ወደፊት መሄድ አለበት፣ ዶማ እንዲወጣ ማለት ነው። ጠይብ ከስራስ? ከስራ ደግሞ ይሄ የታችኛው ጥርስ ይሄኛው የታችኛው አካል መውረድ አለበት ከማላቀቅ ጋር፣ መውጫውን ከማላቀቅ ጋር ይሄን እንደዚሁ ማውረድ አለብን። ተመልከቱ፣ ሚ ሚ ወረድ ሚ። አሁን ምን አደረኩኝ? አሁን ሚ ሚ ብል መውጫውን አላቅቄያለሁ። ነዓም። ነገር ግን ከስራ ትክክለኛ ከስራ አላወጣውም። ለምን? ይሄ የታችኛውን ክፍል አላወረድኩትም። ለምሳሌ ሚ ሚ አይባልም፣ የሚባል ሚ መውረድ ሚ፣ ይሄ መውረድ አለበት። ሚ ሚ መውረድ አለበት። ኢዘን አሁን እዚህ ጋር ጠቅለል ለማድረግ ፊደል በአረብኛ ሁለት አይነት ነው ድምፁ። ማንኛውም ፊደል ሁለት አይነት ነው ድምፁ ከአሊፍ በስተቀር ብለናል። አንደኛው ሳኪን ነው። ሳኪን ማለት ምንድን ነው? መውጫውን ስናገናኝ የምናመጣው ድምፅ ነው። አም፣ አፍ፣ አስ፣ አዝ፣ አዝ። አሁን ስናገናኝ የምንፈጥረው ድምፅ ይሄ ምን ይባላል? ሳኪን ይባላል። ጠይብ ሙተሐሪክስ? ሙተሐሪክ የሚባለው ድምፅ መውጫውን በምናለያይበት ጊዜ የሚፈጠር ድምፅ ነው። የሳኪን ተቃራኒ ማለት ነው። ይሄ ሙተሐሪክ የሚባለው ለስንት ይከፈላል? ለሶስት ይከፈላል። አንደኛው ፈትሐ ነው፣ ሁለተኛው ዶማ ነው፣ ሶስተኛው ከስራ ነው። ሶስቱም ቦታ ላይ መውጫውን እናለያያለን። እንደ ሳኪን አገናኝተን አይደለም። የተገናኘውን መውጫ ስናለያይ ነው የሚወጣው። ሶስቱም ቦታ ላይ ነው። ልዩነቱ ምንድን ነው? ፈትሐ በሚሆንበት ጊዜ አፋችን ይከፈታል። እንደገና አንዳንድ ምሳሌዎችን ግልጽ እንዲሆኑ እንውሰድ። ሚምን ስንመለከት ምን እንላለን? ማ። ሲንን ስንመለከት ሳ። ለምሳሌ ዟን ስንመለከት ቮ። ለምሳሌ እንደዚህ መ ብንል ስ። አሁን ይሄን አፋችንን አልከፈትንም፣ ትክክለኛ ፈትሐ አይሆንም ማለት ነው። ጠይብ ዶማ ሲሆን ዶማ አሁንም መውጫን ከማለያየት ጋር ከንፈራችን ወደፊት መሄድ አለበት። ከንፈራችን ወደፊት መሄድ አለበት። ለምሳሌ ሙ መሆን ከንፈሬ ሙ፣ ሱ፣ ዙ፣ ሹ ወደፊት ሄደ ከንፈሬ። አሁን ወደፊት ከንፈሬን ባለያየውና ነገር ግን ከንፈሬን ወደፊት ባልወስደውስ ይህ አጥጋቢ የሆነ ዶማ አይደለም። ለምሳሌ ሙ፣ ሱ፣ ሩ ትክክል አይደለም። የግዴታ ወደፊት መሄድ አለበት። ጠይብ ከስራ ሲሆን ከስራ መውጫውን ከማለያየት ጋር እንደዚሁ ደግሞ ከንፈራ የታችኛው የአፋችን መውረድ አለበት ወደ ታች። ለምሳሌ ሚ፣ ሲ፣ ቪ፣ ዊ ወደ ታች ባላረገውስ ምን አይነት ድምፅ ነው የሚያመጣው? ወደ ታች ካላረኩት ባላቀቀውም እንኳን ወደ ታች ካረኩት ተመልከቱ የሚመጣው ሚ ሚ እና ሚ አንድ አይደለም። ሲ እና ሲ አንድ አይደለም። إذن ወደ ታች መሆን አለበት ማለት ነው። እንደምታዩት ፈትሐና ምስሉ ላይ አሁን እዚህ ጋር የምታዩት ምስል የመጣው እዚህ ጋር ምሳሌው የፈትሐ ምሳሌ ነው። ይኸው ሚም ሲወጣ እንደዚህ አፋችን ይከፈታል። አፋችን መ መ እንደዚህ አፍ ይከፈታል። አሁን ወደ መኻሪጀል ሕሩፍ እያንዳንዱን እንመለከታለን። ያው እስካሁን እንዳየነው እስካሁን ያየነው የነበረው ስለ ሐርፍ ሳኪን ስለሆነ ፊደልና ሙተሐሪክ ስለሆነ ፊደል ነው። የነዚህ ፊደል መውጫዎች የት ነው የሚለውን እንመለከታለን። መጀመሪያ በምስል ከዚህ በፊት በምስል አሳይተናል።
መውጫዎች የት የት እንደሆኑ። እና መውጫው በአጠቃላይ መውጫ አምስት አይነት ነው። እንደሚሉት ብዙዎቹ እንደሚሉት የዓረብኛ ፊደል የሚወጣበት አጠቃላይ የሆነ መውጫው አምስት ነው። አንደኛው አልጀውፍ ነው። ሁለተኛው አልሐልቅ ነው። ሶስተኛው አልሊሳን ነው። አራተኛው አሸፈታን፣ አምስተኛው አልኸይሹም። ማለት አልጀውፍ የሚባለው ምንድን ነው? አልጀውፍ ማለት በስዕል ከዚህ በፊት ምስል ላይ እንደተመለከትነው የአፍና የጎሮሮ ክፍተት ነው። የአፍና የጎሮሮ ክፍተት፣ አፉ አለ፣ ይሄ አፍ አለ፣ ይሄ መሀሉ ክፍተቱ አየሩ ራሱ ይሄ ጀውፍ ይባላል። እንደዚሁ ደግሞ ጎሮሯችን አለ፣ ጎሮሮ ራሱ ይሄ ክፍተቱ ይሄ እንደዚሁ ጀውፍ ይባላል። ከነዚህ የሚወጡ ፊደሎች አሉ። ከነዚህ የሚወጡ ፊደሎች አሉ። እነሱን እንመለከታለን። ከነዚህ ማን ነው የሚወጣው? ከነዚህ የሚወጡት ሶስት ፊደሎች ናቸው። ከጀውፍ የሚወጡት ማለት ከጎሮሮ ክፍተትና ከአፍ ክፍተት የሚወጡት ሶስት ፊደሎች ናቸው። ማለት ምንድን ነው? ሌሎችን ፊደሎች ስንመለከት የሆነ መውጫ ላይ የሆነ መውጫ ሲገናኝ ወይም ሲለያይ ነው ድምፅ የሚፈጠረው። ሳኪን ከሆነ ሲገናኝ፣ ሙተሐሪክ ከሆነ ሲለያይ። ነገር ግን እነዚህ ሶስት ፊደሎች የሚወጡት የሆነ ነገር ሲገናኝ አይደለም፣ በአየሩ ላይ ነው ዝም ብሎ የሚያልፉት። በአፍ ክፍተት እንደዚሁ መጀመሪያ በጎሮሮ ክፍተት ካለፈ በኋላ ምንም የላይኛውንም የታችኛውም ጎሮሮ ሳይነካ ከጎንም ሳይነካ እንደዚሁ ደግሞ በአፍ በመካከሉ ዝም ብሎ ያልፋል። ላንቃን ሳይነካ፣ ምላስን ሳይነካ፣ እንደዚሁ ጥርስን ሳይነካ፣ ከንፈርን ሳይነካ ወደ ውጭ ይወጣል ድምፁ። እነዚህ ናቸው ሐርፈል መድ የሚባሉት። ሐርፈል መድ የሚባሉት ማን ናቸው እነሱ? አልአሊፍ፣ አንደኛው አሊፍ ነው። ሁለተኛው ዋውና ያ ነው። ነገር ግን ዋው መች ነው ሐርፈል መድ የሚሆነው? እሱ ሳኪን ሆኖ ከሱ በፊት ያለው ዶማ ሲሆን፣ ያ ደግሞ ሐርፈል መድ የሚሆነው እሱ ሳኪን ሆኖ ከሱ በፊት ያለው ከስራ ከሆነ ይሄ ሐርፈል መድ ይባላል። እያንዳንዳቸውን እንመለከታለን። አሁን ተመልከቱ፣ በዚህ ምስል ላይ ይሄ አሊፍ ሲወጣ በዚህ ሁኔታ ነው የሚወጣው። ተመልከቱ እንዴት አሊፍ በሚወጣበት ጊዜ ከዚህ ድምፁ የሚፈጠረው ጠብዓን መጀመሪያ ላይ ይሄ ድምፅ የሚፈጥረው ወይም ደግሞ ማንቁርት ውስጥ ያለው ይሄ ጡንቻዎች በሚንቀጠቀጡበት ጊዜ ነው ድምፁ የሚፈጠረው። ነገር ግን በዚህ በጎሮሮ በኩል ያልፋል ድምፁ ምንም ነገር ሳይነካ፣ እንደምታዩት በስዕሉ ከዚህ በዚህ በኩል ያልፍና ወደ ውጭ ይወጣል። አሊፍ በሚሆንበት ጊዜ በዚህ መልክ ይወጣል እና ምንም አይነት እንትን አይፈጥርም፣ ወይም ደግሞ የሚነካው ነገር የለም። ታችም እንደዚህ ላይም አይነካም፣ እዚህ ጎሮሮን ጎንንም አይነካም፣ ቀጥታ ይሄዳል። አፍን መክፈት ያስፈልጋል። ባይሆን ለምሳሌ አንድ ምሳሌ ብንወስድ፣ ሚምን ብንወስድ፣ ከሚም በኋላ የሚመጣን አሊፍ ብንወስድ ለምሳሌ ማ፣ ይኸው ይሄ የምንለው ማ የምናረዝመው ድምፅ ይሄ የአሊፍ ድምፅ ነው። አሁን ማ፣ ባ፣ ታ፣ ሳ፣ ሮ፣ ዛ። ተመልከቱ። አሁን ይሄ የምናረዝመው ድምፅ የትም ቦታ እየነካ አይደለም። የትም ቦታ እየነካ አይደለም። ዝም ብሎ በጎሮሮና በአፍ መካከል ዝም ብሎ ምንም ነገር ሳይነካ እየወጣ ነው ያለው። ይሄ አሊፍ ነው። ጀውፍ የሚባለውም ለዚህ ነው። ከጀውፍ ነው የሚወጣው የሚባለው በዚህ ነው። ለምን? ምክንያቱም በጎሮሮ ክፍተት፣ በአፍ ክፍተት ዝም ብሎ ስለሚወጣ። ሌላኛው ሁለተኛው ፊደል ዋው ነው። ዋው መድ፣ ሐርፍ መድ ሆኖ በሚመጣበት ጊዜ እንደዚሁ የሚነካው አካል የለውም። በጎሮሮ ክፍተት እንደዚሁ በአፍ ክፍተት ዝም ብሎ ይወጣል። ነገር ግን ልዩነቱ ምንድን ነው? ከአሊፍ ጋር ልዩነቱ ከንፈራችን ወደፊት ያሞጠሙጣል። ዋው ከሆነ ማለት ነው። ከንፈራችን ወደፊት ያሞጠሙጣል። ጠብዓን እንደዚሁ ደግሞ የምላስ የመጨረሻው ክፍል ብድግ ይላል። አሁን በምስሉ ላይ ተመልከቱ። ምስሉ ላይ ተመልከቱ። ስንመለከት ምስሉ ላይ አሁን እዚህ ጋር ከዚህ ይወጣል። ከዚህ ከጎሮሮ ቀጥ ብሎ ይወጣል። ከጎሮሮ ይወጣል። ከጎሮሮ ይሄው እየወጣ በዚህ እንደዚህ ያልፋል። ከዛ ይወጣል ወደ ውጭ። አሁን እዚህ ጋር ከንፈርን ስንመለከት ከንፈር አሞጥሙጧል ወደፊት።
ከንፈር ወደፊት አሞጥሙጧል። ይሄው በዚህ መልክ ነው የሚወጣው ማለት ነው። ከንፈር ወደፊት አሞጥሙጧል። ያ ምላስ ይኸው እንደምትመለከቱት ብድግ ብሏል ከኋላ። ለምሳሌ ፊደሎችን ስንሞክር ቡ፣ ሱ፣ ዙ፣ ዙ፣ ሹ፣ ቁ። ምንድን ነው የተፈጠረው? አሁን ዝም ብሎ ይወጣል። በምንም ያኔ ከጎሮሮን ሳይነካ፣ የአፍን የታችኛው ላንቃን ምላስን ሳይነካ ዝም ብሎ ይወጣል። ነገር ግን ከንፈራችን ወደፊት መሄድ አለበት የግዴታ። ከንፈራችን የግዴታ ወደፊት መሄድ አለበት። ሶስተኛው ፊደል የመድ ፊደል ያ ነው። ሐርፈል መድ ያ በሚወጣበት ጊዜ የሚወጣው በምን ሁኔታ ነው? አሁንም ልክ እንደዛው የሚወጣው በጎሮሮ ክፍተትና እንደዚሁ በአፍ ክፍተት ነው የሚወጣው። በጎሮሮና በአፍ ክፍተት ነው የሚወጣው። ምንም የጎሮሮን አካል አይነካም፣ የአፍንም አካል አይነካም። በአየሩ ነው ዝም ብሎ የሚያልፈው ወደ ውጭ እስከሚወጣ ድረስ ድምፁ። ጠይብ፣ ልዩነቱ ምንድን ነው? ከአሊፍና ከዋው ልዩነቱ ምንድን ነው? ይሄ የታችኛው የአፋችን አካል ይወርዳል ወደ ታች፣ ምላስ ደግሞ መካከለኛው ብድግ ይላል። ምስሉ ላይ እንመልከት። ይህን ምስል ስንመለከት ተመልከቱ፣ ድምፅ ከዚህ መጥቶ በጎሮሮ መካከል ያልፋል፣ በአፍ መካከል ያልፋል። ጎሮሮን ምንም ነገር አይነካም። የታችኛውንም የላይኛውንም አይነካም። የአፍንም እንደዚሁ አይነካም። በእነዚህ ያልፋል፣ ወደ ውጭ ይወጣል። ነገር ግን ይሄ የታችኛው ክፍል ወደ ታች ይወርዳል። ይሄኛው የምትመለከቱት ስዕሉ ላይ ይሄ እንዳለ ወደ ታች ይወርዳል። ነገር ግን ምላስ የመካከለኛው ክፍል ወደ ላይ ይነሳል። ስዕሉ ላይ እንደምትመለከቱት ወደ ላይ ይነሳል። ለምሳሌ ቢ፣ ሚ፣ ሲ ስንል አሁን ይሄ የታችኛው አካል ይኸው እየወረደ ነው ያለው። ቢ፣ ሲ፣ ሚ፣ ሪ ወደ ታች እየወረደ ነው። ጠብዓን በምስሉ ላይ አሁን ምላሴ ሊታይ አይችልም፣ ግን በምስሉ ላይ እንደምታዩት ምላስ ግን መካከለኛው አካል ከፍ ይላል። የምላስ የመካከለኛው አካል ከፍ ይላል። ኢዘን አሊፍ እንደዚሁ ዋው መድ ሲሆን፣ ያ መድ ሲሆን የጀውፍ ፊደል ይባላሉ። ከጀውፍ ነው የሚወጡት። ማለት ከጀውፍ ማለት ምንድን ነው? ከአፍና ከጎሮሮ ክፍተት፣ ከአፍና ከጎሮሮ ክፍተት ነው የሚወጡት። ሁሉም ሶስቱም በዚህ ሁኔታ ነው የሚወጡት። ልዩነታቸው ምንድን ነው? ልዩነታቸው አሊፍ በሚሆንበት ጊዜ ምላስ ለጥ እንዳለ ነው። አሁን እዚህ ላይ ምስሉ ላይ እንመልከት። የሶስቱ ምስል በአንድ ላይ መጥቷል። እዚህ ጋር ልዩነቱ ግልጽ እንዲሆን ማለት ነው። አሊፍን ተመልከቱ። የአሊፍን አቀማመጥ ተመልከቱ። ምላሱን ለጥ እንዳለ ነው ያለው። ያኒ ከላይም ከፍ አላለም፣ ከመጨረሻውም ከመካከልም ከፍ አላለም። ምላስ ለጥ እንዳለ ነው። እንደዚህ ቀጥ ብሎ ነው ያለው ምላስ። የምላስ አቀማመጥ ዋው ላይ ያለውን የምላስ አቀማመጥ ተመልከቱ። ዋው ላይ ያለው ከኋላ ብድግ ብሏል። ምስሉ ላይ እንደምታዩት ይሄው ከኋላ እዚህ ላይ ብድግ ብሏል። ጠይብ፣ ያስ ላይ ያ ላይ ብድግ ያለው መካከለኛው እንደምትመለከቱት እዚህ ጋር መካከለኛው ነው። ብድግ ያለው መካከለኛው አካሉ ነው። የምላስ አቀማመጣቸው በዚህ ሁኔታ ይሆናል ማለት ነው። የምላስ አቀማመጥ አሊፍ በሚሆንበት ጊዜ ቀጥ ይላል ምላስ አሊፍ ሲሆን፣ ዋው ሲሆን ከኋላኛው ብድግ ይላል፣ የኋላኛው ብድግ ይላል። ጠይብ፣ ያስ ሲሆን መካከለኛው ነው ብድግ የሚለው የምላስ አካል። ይሄ ምላስን በተመለከተ ነው። የአፍንስ አካል በተመለከተ ራሱ አፍ ከንፈር አካባቢ ምንዳረገው ምንድን ነው? አሊፍ ከሆነ ምላስ ባለበት ሁኔታ ሆኖ አፋችንን እንከፍታለን። አፍ መክፈት ማለት ምንድን ነው? አፍ መክፈት ማለት ይሄ ጥርስን የሚሸከመው ከላይም ከታችም እሱን ማለያየት ነው የሚፈለገው። ማለያየት ነው የሚፈለገው። ለምሳሌ ምሳሌዎችን እንውሰድ። ባ፣ ሳ፣ ሳ፣ ሮ፣ ቆ ምን ሆነ? እየከፈትን ያለ ነው። አሁን ለምሳሌ ይህንን ባንከፍትስ? ለምሳሌ በ፣ ሰ፣ ረ፣ ቆ ይሄ አሊፍ ትክክለኛ አሊፍ አይደለም፣ ወይም ደግሞ ያኒ አሊፍ የምንለው አይደለም። ይሄ ኢማለት ሱግራ የሚባል አለ። የእሱ አይነት ድምፅ ነው። እኛ አሁን እንዲህ አይነት ቂራአት የለንም፣ እኛ በምንቀረው አይነት ቂራአት አሁን ማለት ነው። እና የግዴታ መሆን አለበት፣ አፍ መከፈት አለበት ትክክለኛ አሊፍ እንዲሆን ማለት ነው። ጠይብ፣ ያስ በሚሆንበት ጊዜ፣ ዋው በሚሆንበት ጊዜ፣ ዋው በሚሆንበት ጊዜ ከንፈር ወደፊት መሄድ አለበት። ከንፈር ወደፊት መሄድ አለበት።
ማሞጥሞጥ አለበት ትክክለኛ ዋው እንዲሆን ማለት ነው። ትክክለኛ ዋው እንዲሆን ለምሳሌ ቡ፣ ሱ፣ ሩ፣ ቁ፣ ኑ፣ ዩ። አሁን ተመልከቱ፣ ከንፈር ወደፊት ይሄዳል። ከንፈርን ወደፊት ባናረግስ ድምፁ ለምሳሌ ቡ፣ ሱ፣ ሩ። አሁን የተወሰነ የዶማ ድምፅ አለ፣ ግን ሙሉ የዶማ ድምፅ አይደለም፣ ከንፈር ወደፊት ባለመሄዱ ምክንያት። ጠይብ፣ ሌላኛው ምንድን ነው? ያ ነው ደግሞ። ያን በተመለከተ እንመልከት እስኪ። ያስ ምንድን ነው የሚያመጣው ለውጥ? ያ በሚሆንበት ጊዜ ይሄ የታችኛው የአፍ ክፍል መውረድ አለበት ወደ ታች ትክክለኛ ያ እንዲሆን። ምን እንላለን? ቢ፣ ሲ፣ ኒ፣ ዊ ወደ ታች መውረድ አለበት። ጠይብ፣ ካልሆነስ ባናወርደውስ ምን አይነት ድምፅ ነው የሚሆነው? ተመልከቱ። ሚ፣ ቢ፣ ሪ ያኒ አጥጋቢ የሆነ ያ አይሆንም ማለት ነው። እና በዚህ መልክ ኢንሻአላህ ልብ እያልን በዚህ መልክ በተማርነው መልክ ተከታትለን ማለት ይኖርብናል። የዛሬውን ትምህርት ኢንሻአላህ እዚህ ላይ እንጨርሳለን። ወላሁ አዕለም ወሰሊ ላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።